አዲስ የተሾሙ 8 አምባሳደሮች ሰሞኑን ቃለ መሐላ እንደሚፈጽሙ የኢፌዴሪ የውጭ ጉዳይ ሚኒስትር ገልጿል። የሚኒስትሩ ቃል አቀባይ አቶ መለስ አለም እንደገለጹት አምባሳደሮቹ የተመደቡባቸው ሀገራት ይሁንታ ከተገኘ በኋላም የተመደቡበት ሀገራት ይፋ ይደረጋል። ቃል አቀባዩ በተለያዩ ወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫው ላይ አምባሳደሮቹ ቃለ መሐላ ለነገ ቀጠሮ የተያዘለት እንደነበር የተገለጸ ቢሆንም በዕለቱ ሌላ ብሔራዊ ሁነት ያለ በመሆኑ በሌላ ቀን ይከናወናል ተብሏል። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ፕሬዝዳንት ዶክተር ሙላቱ ተሾመ ኢትዮጵያን በውጭ ሀገሮች ለሚወክሉ አምባሳደሮች በቅርቡ ሹመት መስጠታቸው ይታወሳል። በባለሙሉ ስልጣን አምባሳደርነት የተሾሙትም አቶ ሽፈራው ሽጉጤ፣ አቶ አለማየሁ ተገኑ፣ አቶ እሸቱ ደሴ፣ አቶ አዛናው ታደሰ፣ አቶ ዮናስ ዮሴፍ፣ አቶ ድሪባ ኩማ፣ አቶ ያለው አባተና አቶ አብዱልፈታ አብዱላይ ናቸው። ሚኒስትሩ በመግለጫው መንግስት ከዲያስፖራው ጋር መልካም ግንኙነት በጀመረ ማግስት የተሾሙት እነዚህ አምባሳደሮች በቀጣይነት ይህን ሁኔታ የማስቀጠል ስራ እንደሚጠብቃቸው ነው ያመለከተው። ከሹመቱ ጋር ተያይዞ አንዳንድ ወገኖች የአምባሳደርነት ምደባ በጡረታ ወቅት ለእረፍት የሚሰጥ አድርገው መውሰዳቸው ስህተት መሆኑን ያነሱት አቶ መለስ አምባሳደሮቹ ለእረፍት ሳይሆን ለከፍተኛ ሀገራዊ ስራና ኃላፊነት ተመድበው የሚሰሩ መሆናቸውን አስታውቀዋል። በተጨማሪም በኤርትራና በጅቡቲ መካከል ያለው ግንኙነት እንዲሻሻል ኢትዮጵያ ፍላጎት እንዳላት ቃል አቀባዩ አቶ መለስ አለምም አስታውቀዋል። የእነዚህ ሁለት ጎረቤት ሀገራት ግንኙነት እንዲሻሻልም ኢትዮጵያ ትልቅ ኃላፊነት ወስዳ እንደምትንቀሳቀስም ነው ያመለከቱት። ኢትዮጵያ በሁለቱ ሀገራት መካከል ያለውን ችግር ለመፍታት የአሸማጋይነት ኃላፊነቱን ወስዳ ለመስራት እንደምትፈልግም ለጅቡቲ መንግስት ማሳወቋን አቶ መለስ አስታውቀዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሞኑ የአሜሪካ ቆይታቸው በዚህ ከሚገኙ ኢትዮጵያውያን የሙስሊም ማህበረሰብ ተወካዮች ጋር ባደረጉት ውይይት ላይ የተባበሩት አረብ ኤሚሬቶች እስልምናን ጥላለች ብለዋል በሚል የወጡት ዘገባዎች ፍጹም ከእውነት የራቁና ጠቅላይ ሚኒስትሩ በመድረኩ ላይ ያልተናገሩት መሆኑን ገልጸዋል። ኢትዮጵያና የተባበሩት አረብ ኤሚሬቶች በመንግስትም ሆነ በመሪዎች ደረጃ ጠንካራ ግንኙነት እንዳላቸው አስታውሰዋል። በማህበራዊ ትስስር ገጾች ላይ በተሰራጨ የተሳሳተ መረጃ የሁለቱ ሀገራት ግንኙነት የሚያበላሽ አይደለም፣ ምንም የተለወጠ ነገር የለም ነው ያሉት። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም በመግለጫቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ያደረጉት ጉብኝት ስኬታማ እንደነበርም አስታውቀዋል። ከተገኙት ስኬቶች ውስጥም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ኢትዮጵያ ያላቸው አስተሳሰብ እንዲለወጥና ለሀገራቸው ባሉበት ቦታ አምባሳደር እንዲሆኑ ያስቻለ መሆኑን አንስተዋል። እንዲሁም በዲያስፖራዎች መካከል እርስ በርስ ልዩነቱ የነበረው ያሉት አቶ መለስ የጠቅላይ ሚኒስትሩ ጉብኝት ልዩነቱን መቅረፍ የቻለ መሆኑንም በስኬትነት አንስተዋል። ግንቦት 7ን ጨምሮ ከ26 በላይ በውጭ ሀገራት የሚንቀሳቀሱ የፖለቲካ ድርጅቶች ወደ ሀገር ለመግባት መወሰናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶሶች መካከል የተፈጠረው እርቅ ከጉብኝቱ የተገኘ ስኬት ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ጉብኝታቸው የአሜሪካው ምክትል ፕሬዚዳንት ማይክ ፔንስን ጨምሮ ከዓለም ባንክ ፕሬዚዳንትና ከዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ጋር መወያየታቸውም ከጉብኝቱ የተገኘ ዲፕሎማሲያዊ ስኬት መሆኑን ጠቅሰዋል። በአጠቃላይ ከሐምሌ 19 እስከ ሐምሌ 23 2010 ዓ.ም በሶስት የአሜሪካ ከተሞች በተካሄደው ጉብኝትም 20 የተለያዩ መድረኮች መዘጋጀታቸውን አስታውቀዋል። መድረኮቹም በመቶ ሺዎች የሚቆጠሩ ኢትዮጵያውያን፣ 70 የሚሆኑ የፖለቲካ ፓርቲዎችና በመቶ የሚቆጠሩ ምሁራን የተካፈሉበት እንደነበር አስታውቀዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝትም በ118 ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ የመገናኛ ብዙሃን መንገዶች እንደተከታተሉትም አቶ መለስ ገልጸው በአሜሪካ የሚገኙ 63 የመገናኛ ብዙሃንም የጠቅላይ ሚኒስትሩ ዶክተር አብይ አህመድ የአሜሪካ ጉብኝት በተለያየ አውታሮች ሽፋን መስጠታቸውን አስታውሰዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካ ጉብኝት እንዲሳካ ላደረጉ አካላት በሙሉ የውጭ ጉዳይ ሚኒስትር በቃል አቀባዩ በኩል ምስጋናውን አቅርቧል።